በጎፋ ዞን በድንገት በተከሰተው በመሬት መንሸራተት ምክንያት ቤተሰቦቻቸው በሞት ሲያልቁ እዚህ ጋር የምትመለከቷቸው ወገኖች በአጠቃላይ ከአፈር ውስጥ የተገኙ ከሞት አፋፍ የተረፉ ወገኖቻችን ናቸው። በአሁኑ ሰዓት ላይ በሆስፒታል ውስጥ የሕክምና እርዳታ እየተደረገላቸው ይገኛል።
ጎፋ እናቴን ምን አገኘሽ? ያልታሰበው ነው የገጠመሽ። የዋሁን ሕዝቤን ምን አገኘው? በወገኔ ላይ ሞት የጨከነው።
ታሳ ኬንቾ ታሳ ጎፎ ታናሞ ታናሞ ታስኪዶ።
ጎፋ እናቴን ምን አገኘሽ? ያልታሰበው ነው የገጠመሽ። የዋሁን ሕዝቤን ምን አገኘው? በወገኔ ላይ ሞት የጨከነው።
ታሳ ኬንቾ ታሳ ጎፎ ታናሞ ታናሞ ታስኪዶ።
ጎፋ እናቴን ምን አገኘሽ? ያልታሰበው ነው የገጠመሽ።
አሳዝኑኛላችሁ። እኔ አዝንላችኋለሁ ለእናንተ። ሰው በዚህ ልክ ይወርዳል። እናንተ ትልልቅ ሰዎች አይደላችሁ እንዴ? እናንተ እኮ የቲክቶክን ሰው ወልዳችሁ የምታሳድጉ ሰዎች ናችሁ እኮ። ቲክቶክ ላይ ያለውን ህዝብ ወልዳችሁ የምታሳድጉ ሰዎች ናችሁ። እሺ አትርዱ፣ ችግር የለም። ገንዘብ ስጡ ብሎ እኮ ያስገደዳችሁ የለም። ለምንድን ነው ሊሰጥ የተዘጋጀውን ሰው ይህንን ምስኪን እነዚህ ከነ ነፍሳቸው በህይወት እያሉ አፈር ተደፍቶባቸው ወደ ውስጥ የተቀበሩ ቤተሰቦቻቸውን እንርዳ ብሎ የመጣውን ሰው ለምንድን ነው እንዳይረዳ የምታደናቅፉት? ለምንድን ነው ሰው ቁስል ላይ ጨው የምትነሰንሱት? ርዱ ብሎ እኮ እንትን ያላችሁ የለመናችሁ የለም። እናንተ ረዳችሁም አልረዳችሁም እነዚህ ሰዎች መረዳታችሁ አይቀርም። እናንተ ግን አስተሳሰባችሁ ሁሌ ወደ ኋላ፣ ትንሽ አይሰቀጥጣችሁ? እስኪ ለጊዜው እስኪ ፖለቲካን እንኳን ወደ ዳር አስይዙ። ይሄ እኮ በእንዳንተ አይነቱ የተነሳ በላ የወረደባቸው ሰዎች እኮ ናቸው። አሁን በእንዳንተ አይነቱ የተነሳ እንዴ ዛሬ እንኳን ትንሽ አታዝኑ? ዛሬ እንኳን ትንሽ አይቀፋችሁ? ዛሬም የከሌ ዘር የዛ ዘር ደቡብ፣ አማራ፣ ጉራጌ እያልክ ዛሬም ታወራለህ። ኧረ ተው ፈጣሪን ፍራ። አንተ ትልቅ ሰው ነህ። አንተ እኮ ልጆችን ድረህ እኮ አያት የምትሆን ሰው ነህ። የፈጣሪ አለ።
ስድስት ሰው ለማዳን 600 ሰው እንዴት ይሞታል? ደንቆሮ፣ 5 ሳንቲ አልሰጥም እኔ።
ከአንተ የባሰ ደንቆሮና ደነዝ ኬት ሊመጣ? ከአንተም ብሶ ሰውን ደንቆሮ ብለህ ትሳደባለህ። አንተ እዮዳው የምትባል እብድ ማለት ነው። ደስ የሚለው ነገር ያንተ እርዳታ አያስፈልጋቸውም። ሙሉ በሙሉ የኢትዮጵያ ሕዝብ ከጎፋ ዞን ጎን ነው ያለው። የራሱ ስንት ችግር እያለበት፣ አማራ ክልል ያን ያህል ጦርነት እያለ የአማራ ሕዝብ ከራሱ ችግር አስፈልጦ የጋሞን ሕዝብ እየረዳ ነው። ትግራይ ክልል ብትል እያንዳንዱ ማለት ነው። አንተ ደነዝ ማለት ነው። ያንተ እርዳታ አያስፈልጋቸው። እኔ ወንድ ልጅ በዚህ ልክ ሲቀና አይቼ አላቅም። እንዳንተ አይነት ምቀኛ አይቼ አላቅም እዚህ social media ላይ። አንተ ባለጌ፣ ይብላኝ እንዳንተ ቆሻሻ። ኧረ ምን አይነት ሰው ነው? በስመ አብ ወወልድ ወመንፈስ ቅዱስ። ለማንኛውም ቴዲ አፍሮ፣ ፌራኦል፣ እነ ያሬድ ነጉ ሁላችሁም ለሰጣችሁ እግዚአብሔር ይስጣችሁ። እድሜና ጤና ከማያልቅ ሀብት ጋር ይስጣችሁ። እውነቴን ነው ምላችሁ። ይሄ ደነዝ ቆሻሻ ማለት ነው unfollow
እጅግ አድንቀ ያመሰገንከው ልጅ ነው ማስተር አብነት ማለት ነው። የሳቀው የደቡብ ልጅ ይመስለኛል። ማስተር አብነት አልክ። ሰው አይመርጥ፣ ዘር አይመርጥ፣ ሃይማኖት አይመርጥ፣ ሁሉንም እንዳገዘ፣ ሁሉንም እንዳገዘ ነው፣ ሁሉንም እንዳበረታ ነው ስትል ነበር። ሁሉንም የሚደግፍ ነው ብለህ ነበር። መልሰ ደግሞ ወረድክበት፣ ወረድክበት። እስቲ ማናችንም ብንመዘን፣ ማናችንም social media ላይ ያለ ነው ብንመዘን የእሱን ሩብ ይወጣናል? ከነ ምናምናችን እውነቱን ነው የምናገረው። የእሱን ሩብ ይወጣናል? Focus አድርጎ የሚሰራው ማስተር አብነት ወገንን መርዳት ላይ ነው። በቃ ወገንን መርዳት ላይ ብቻና ብቻ ማስተር አብነት እየሰራ ታገኘዋለህ። ሌላ ነገር የለውም። ምንም አይነት ሌላ አጀንዳ ብትሰጠው የሚሰማ ሰው አይደለም። የሆነ ሰው ተቸገረ፣ ሄዶ አይቶ በሚቻለው መንገድ ከህዝብ አሰባስቦ አግዞ ሄዶ በቃሉ መሰረት ለነዛ ወገኖች ይረዳል።
ከዚህ በላይ ምንም ሲያደርግ፣ በፖለቲካ ሲሳተፍ፣ በምን ሲሳተፍ፣ በሃይማኖት ሲሳተፍ፣ በምን አይተነው አናውቅም። እኛ እንደ እርጎ ዝንብ ሁሉም ውስጥ እንገባለን። ግን አንዳንዴ ስንናገር መርጠን ቢሆን ደስ ይለኛል። ሞጣ አንተ appreciate የምታደርገው ሰው የለም። አንተ የምታከብረው ሰው የለም። ከፈጣሪ ጋር ሁላ የምትጣላ ነህ። ፈጣሪ እግዚአብሔር ጥቁርን ገሎታል። ጥቁርን የበታች አድርጎ መጠየቅ አለበት። በቃ መሰልጠን ነው። አንተ በቃ ሞጣ ላይ እበት ስለቀልቅ አደግ። ከዛ በአጋጣሚና በአቃጣሪ DV ደረሰ፣ አሜሪካ መጣ። በቃ ሰለጠን። ያንተ ስልጠና ማገናዘብ፣ ማህበረሰብ ምናምን የሚባል ነገር አንተ ጋር አይሰራም። ቆርጠህ ላክለት፣ ለዛ ቆርጠህ ላክለት ስትል ነው የምትውለው እንጂ በአንተ አሁን fun ሲያዝ አሁን ቆርጠህ ላክለት የሚባሉት ሌሎች ሌሎች fun ሲይዙ mood ሲይዙብህ እንጂ በቁም ነገር ሞጣ የተናገረው እኮ ይለያል ተብሎ የተባለልህ ነገር የለም። መሳቂያ ነው የሆንከው። ቁም ነገር አልሰራህም። ስለዚህ አንዳንድ ሰዎች እኔ ቢያጠፋ እንኳን ማስተር አብነት መታለፍ ያለበት ሰው ነው። አይደለም እንዲህ መልካም ስራ እየሰራ፣ አይደለም እንደዚህ ወርቃማ ስራ እየሰራ ቢያጠፋ እንኳን ይሄ ወንድማችንማ መልካም ብዙ የሰራዋልና ይታለፍ ይባላል። ምን ሰርተሽ ነው ሞጥዬ? ምን ሰራሽ? ተዘብዝፈ ስለ ጮክ፣ ተዘብዝፈ ብሪጅስቶን ሂጅበት እስቲ ይሄን ጉዳይ ሂጅበት ስላልክ ነው አንተ በቃ ትልቅ ሰው ምናምን ምናምን። እድሜ የሚባል ነገር አለ፣ መብሰል የሚባል ነገር አለ። እየባሰብህ እየባሰብህ በጣም እየቆሸሽክ ነው የሄድከው። ኧረ ቁም ነገር ስራ። ጊዜው እኮ እየሄደ ነው። ቁም ነገር ስራ። ስለዚህ አንተ ስትረዳ ለምሳሌ እርዳታ ላሰባስብ ብለህ ያዙ ይልቀቁኝ ትላለህ። እንደገና ደግሞ ሌላው ሲያሰባስብ ኡ ትላለህ። ይሄ ነገር ይብራብ። አንዱን ያዝ። ገባ? አሁን ማስተር አብነት ይዞታል። ምን ማለት መርዳት። ሌሎችም አሉ በእርዳታ የሚሰሩ ወንድምና እህቶቻችን አሉ። እጃችሁ ይባረክ። አይምሮአችሁ በጣም ደስ የሚል ነው። በርቱ። ሌቦችም አሉ። ግን እንደነ ማስተር አብነቱ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ሀጀሪ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ፣ ሰላማችሁ በያላችሁበት ይብዛልኝ እያልኩኝ መግቢያ ላይ እንዳያችሁት እንግዲህ በእነዚህ ወገኖቻችን ሞት ብዙ የሚደሰትም አለ፣ በጣም ያዘነም ብዙ፣ አብዛኛው ሰው ከነሱ ጎን ነው። ነገር ግን ጥቂት የማይረቡ ሰዎች በእነሱ ሞት ተደስተው የሚረዱትን ራሱ እንቅፋት የሆኑበት ምክንያት ነውና እና ማንም የሚሰማቸው የለም። እንኳን የኛ አገር ይቅርና ሌላ ዓለም ራሱ እርዳታ እያደረገላቸው ነው። ዛሬ እንግዲህ አረብ ኤሚሬት የአቅሟን ድጋፍ አድርጋለች። በጣም ነው ደስ አለኝ። አላህ እንግዲህ ይድረስላቸው። ወላሂ ከዚህም በላይ ደራሽ አላህ ያድርስላቸው። እና ደግሞ ይሄ ኤሚሬት እርዳታ ማድረጓ ለሌላም ሀገር ሰበብ ይሆናል ብዬ አስባለሁኝ። ሌሎቹም ሀገሮች እንደዚሁ እርዳታ ያደርግላቸዋል እና አላህ ከይሩን ወላሂ ሁሉን ከይሩን አላህ ለነሱ ያድርገው። በጣም ነው ያሳዘኑኝ። በእነዚህ ሞት የሚደሰትም አለ። አላህ ቀልብ ስጣቸው ለእንደዚህ አይነት ሰዎች፣ ወላሂ ያሳዝናል በጣም።
በደሉ ካንተ አይመጣም።